እግዚአብሔር እንደዚህ አለኝ፣ ፈታሁት ነገር
አሜን አሜን።
እየሰማኝ ነው። ተባብረው ያሰሩትን እኔ አንተን ነገር ፈታሁት።
አሜን።
እስኪ አንድ ጊዜ እጃችሁን ዘርጉና ተፈቷል በሉት።
አሜን።
አንድ ነገሩ ተፈቷል በሉት።
አሜን።
የሚገርምህ ሶስት ሰዎች ተባብረው የሚያስሩትን ነገር ነው ማለት እንደ ገመድ አይነት ነገር እየቋጠሩ ሶስት ሰዎች ሲያስሩት አያለሁ። ኦ ምን አንተ በእግዚአብሔር ቤት ነበረ የነበርከው ወይስ ወጣ ገባ ነበር?
በፊት ያው እግዚአብሔር ቤት ነው የሚባል ዝም ብሎ ስም ነው።
የሰራዊት ጌታ እግዚአብሔር እንደዚህ አንተ ከመሬት ጋር የሚያያይዝ ምን ነበረ?
ከጎረቤት ጋር እንደዛ ተጋጭተን ነበረ እስከ ፍርድ ቤት።
የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ያን ጊዜ ጠላት የዘራብን ዘር ዛሬ ሰብሬያለሁ።
አሜን አሜን።
እየሰማኝ ነው። ያን ጊዜ ነው ጠላት ያንተን ነገር ያሰረው። አንደኛ ከጎረቤት፣ ሁለተኛ አንተ ቅርቤ ነው ከምትለው ሰው ጋር ሆኖ ጠላት ያንተን ነገር ቋጥሯል። የሰራዊት ጌታ እግዚአብሔር ዛሬ አለኝ። አረ በደንብ አሜን በሉ።
አሜን።
አለታ ወንዶ መስመር ምንድን ነው ያለ?
ቤተሰቦቼ ብዙ መስመር ነው።
ዛሬ ማታ አዲስ ነገር ትጀምራለህ። አንድ ብለህ ነው የምትጀምረው። የሰራዊት ጌታ እግዚአብሔር ጠላት ያሰረብን ዛሬ ፈትቼዋለሁ። አረ በደንብ አሜን በሉ። እስቲ አንዴ ተፈቶልሃል በሉ።
አሜን።
አንድ ድገሙና ተፈቶልሃል በሉት።
አሜን።
ድገሙና ተፈቶልሃል በሉት። የሰራዊት ጌታ እግዚአብሔር እንደዚህ አለኝ። ምን አለኝ መሰላችሁ? ሰይጣን ነው የዚህን ሰው ህይወት እንዲፈርስ፣ እሱም ብቻ አይደለም አለኝ፣ ሚስቱም ብቻ አይደለም፣ ይህንንም ሰው ሰይጣን በአደጋ ሊገለው ነበር። በከባድ አደጋ ሰይጣን ሊገለው ነበር የፈለገው። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ አሁን ልክ ሰው አለኝ፣ አንተም አትሞትም፣ ልጆችም አይበተኑም፣ ቤትም አይበተንም፣ ሁሉን የሚሰበስብ ነገር ሰጣለሁ።
አሜን አሜን።
ምን አለ አሜን በሉ። እግዚአብሔር ሁሉን የሚያቅፍና የሚሰበስብ ነገር እሰጥሃለሁ።
አሜን አሜን።
አረ በደንብ አሜን በሉ። አንድ ድገሙና አሜን በሉ። መስፍን የሚባል ሰው ታውቃለህ?
በቅርብ ጊዜ የኔ ግቢ ተከራይ ነበረ።
አሁን አንተ አታውቅም። አንተ ለሰው ጥሩ ነኝ ትላለህ። ከአንተ በስተጀርባ ግን የሚዘራ ዘር አለ። እግዚአብሔር ዛሬ ነቅያለሁ።
አሜን።
ይኸው ጌታ ምስክሬ ነው። እግዚአብሔር ነቅያለሁ። ከዚህ በኋላ በቤት እንደ ባዳ አትሆንም ማለት ነው። በገዛ ቤት ብቸኛ ብሶተኛ አትሆንም ማለት ነው። አንተ በቤት ቤት እያለ ብሶተኛ ነህ፣ ቤት እያለ እንደ ባዳ ነህ። እንደ ባዳም ብሶተኛም አትሆንም። እግዚአብሔር የሚሰበስብ ነገር ሰጥቻለሁ።
አሜን።
ያንተ ነገር ፈትቼዋለሁ። አንድ ሰርጉና ተፈቷል በሉ።
አሜን አሜን።